አልቋል።
አልጋገርንም፣ አቁመናል። የለም።
የት ሄደ? እንጀራ ይስጥሽ ተብዬ ነው ያደግኩት። አልቋል ማለት ቀልድ ነው እንዴ? የማያልቅ እንጀራ እኮ ነው የተሰጠኝ። አልጋገርንም፣ አቁመናል ምን ማለት ነው? እንጀራ የለም። ይሄ ቀልድም ቁም ነገር መሆን አይችልም። ይልቅ በእንጀራ አትምጡብኝ። ቃሪያ ፈልጌ ነበር።
የፈረንጅ ነው፣ የሀበሻ የለም።
ሽንኩርትና ቲማቲምን ፈልጌ ነበር። እነሱስ?
አለ እኮ ግን የፈረንጅ ናቸው።
በሀበሻ ሽንኩርት ተከሽኖ የሀበሻ እንቁላል የገባበት ሀገረኛ ዶሮ ወጣችን አምሮኛል። ሲያምረኝ ይቅር። ድሮ የበላሁትን የማየን ወጥ በምናቤ ላጣጥም እንጂ የሀበሻ አምሮቴ በፈረንጅ ገበያ ከአንጀቴ ጠብ አይልም። ሻጩና ገዡንም የፈረንጅ ማድረግ ነው አይቀራችሁ።
እንጀራ ሆኖብኝ ነው።
አታስቂ። በየትኛው እንጀራ በሌለበት ስሙን አትጥሪው፣ ሀሜት ይሆንብሻል። የራሷ እያረረ የሰው ታማስላለች አሉ። የኛ ያልሆነውን የፈረንጅ የሚል ማንጠልጠያ ሰጥተን የእኛን እኛን ረስተን የፈረንጅ ቃሪያ፣ የፈረንጅ ቲማቲም ቅብርጥሴ እያልን እንዳክራለን። ምን የሚሉት ፈሊጥ ነው? ትህትና ይሉት ራስ መናቅ እንጃ። ብቻ ግን ምንም ስሜት አይሰጥም ድርጊታችን። የቀረን የፈረንጅ አበሻ ብሎ ራሳችንን ማቆም ነው። ቀንስልኝ።
እውነት መጨረሻው ነው።
አትቀልድ፣ ቀንስ።
እውነት የሚቀንስ ዕቃ እንዳልሰጥሽ የሀገር ውስጥ ዕቃ ነው።
የሚቀንስ እንዳላሳይሽ የሀገር ውስጥ አንይዝም። ኤጭ ምን አለ እንደ ውጭ የሚያስጥል አንዳች ኃይል ቢያዝባችሁ።
እናቱ እነማን ናቸው የላኩሽ? ስሬ ልስራበት። በእንጀራችን አትምጡ።
እንጀራ ምን አለ እንደው ስልጣኔው የራስ ጥሎ ባይሆን።
ጤና ይስጥልኝ። እንኳን ደህና መጣሽ። ምን ልታዘዝ?
ሽሮ አምጪልኝ።
ይቅርታ የኔ እህት፣ ያለሽው ዘመናዊ ሬስቶራንት ነው። እንጀራ ምናምን የለንም። ያሉን የፈረንጅ ምግቦች ብቻ ናቸው።
ኧረ ዘመናዊ ጠላው እንጀራን ምናምን።
የኔ እህት፣ እኔስ ምን ላድርግ? እንጀራ ሆኖብኝ ነው።
እንጀራሽንማ ከነ ምናምን ጋር ጠቀለልሽው። በይቴው እናቴ። ዲያስፖራው ጤፋችን made in Holland ተብሎ ቢመጣ የውጭ ምግብ ነው ብላችሁ በዘመናዊ ሬስቶራንታችሁ ታኖሩት ይሆናል። ወዳጄ ጤፍ ለምን ስደት መርጠህ እንደነበር አሁን ገባኝ። ለካ ትኩረት የሚሰጥህ አጥተህ ነው። ሆ የአያቴን ስም ሳይወስዱብኝ በጊዜ ላስመዝግብ ላስጠብቅ። እናቴ ላግዞት።
ምን ነው ልጄ፣ ግራ የተጋባሽ ትመስያለሽ።
የአያቴን ስም ላስመዘግብ ላስጠብቅ እየሄድኩ ነው።
ተመዝግበናል እኮ ልጄ፣ በማይነጥፍ ቀለም በሕያው ብራና። አለመጠበቅ ከፈለግን አማራጭ አለን እንጅማ ተጠብቀን። ወደዚህ ደርሻለሁ። ቤቴ እዚህ ነው፣ እየደረስኩ ነው። አመሰግናለሁ። እንጀራ ይስጥልኝ። አሜን በይ እንጂ ልጄ፣ ከአሜን ይቀራል። የተሰጠሽ ውድ ነገር ነውና ያሽውን አትልቀቂ።
አሜን አሜን እናቴ። እንጀራ ይስጥሽ ተብዬ ነው ያደግኩት። የማያልቅ እንጀራ። አዎ የሀበሻ ውድ ነው። ውድ ደግሞ ይወደዳል። የወደዱትን ደግሞ በቀላሉ አይለቁትም። ሙጤ ከእንጀራዬ በእንጀራዬ አትምጡብኝ።
ወይ
ይቅርታ፣ የአእምሯዊ ንብረት ጥበቃው እዚህ አካባቢ ነው ብለው
ትንሽ ጥፍ እንዳልሽ ታገኘዋለሽ።
አመሰግናለሁ።
ይመችሽ። እንዳንቺ አይነት መንከባከብ እንጀራ የሚያበላው።
ቆይ ግን ጊዜው ከፍቷል ወይስ ፈጥኗል ነው? ከናካቴው እኛ ተኝተናል። Made in China የሚል ባንዲራ ላለማውለብለብ ይሆናል ባዶህን የቆምከው። ለነገሩ ባንዲራችንን ሰራው ብሎ ሲያስገባ በተሰጠው ፊት ነው ክሩን መዞ ጥለቱን የኔ ነው ማለቱ። ማነህ? ይሄው መጣው። እንጀራ ጉራሽ ጤፌን እንደነካኩት የአያቴን ስም ከጅለውት ደም ሳንፋሰስ ደም መላሽን መዝግብልኝ።